ሰላም እንዴት ናችሁ? ሰላም ናችሁ የቤተሰቦች? እኔ እግዚአብሔር ይመስገን ሰላም ነኝ። አዲስ የመጣችሁም ካላችሁ እንኳን ደህና መጣችሁ። Subscribe እያደረጋችሁ ቤተሰብ እንሆን እላለሁ። ነባሮችም እንኳን ደህና ቆያችሁኝ። ዘወትር ከጎን የሆናችሁ ለምታበረታቱኝ መልካም ቤተሰቦቼ በጣም ከልብ ነው ማመሰግነው። እግዚአብሔር ይስጥልኝ። ዛሬ በአዲስ ቪዲዮ መጥቻለሁኝ። በአጭር ደቂቃ የምንሰራው በጣም ቀላል ጤናማና ፈጣን የሆነ አዘገጃጀት ነው። የሽሮ ፍትፍት ሰርተናል። ቪዲዮን እስከ መጨረሻው እንድትከታተሉኝ በትህትና ጠይቃለሁ። ቤተሰቦቼ አብራችሁ ይቆዩ። ያዘጋጀሁት ግብአት በዋናነት ምጥን ሽሮ አለኝ። ቀይ ሽንኩርት ደቀቅ ተደርጎ የተከተፈ ቀይ ሽንኩርት አለ፣ ዘይት፣ ቃሪያ፣ በሶብላ፣ ነጭ ሽንኩርት፣ ሮዝመሪኖ ዱቄቱ፣ እርድ፣ ነጭ ቅመም እነዚህን ግብአቶች አዘጋጅቻለሁ። ሌሎችንም በኋላ የምንጨምራቸውን እያየን እንጨምራለን ማለት ነው። የምሰራበትን ከጣድኩኝ በኋላ ንጹህ ውሃ ነው የጨመርኩት። ንጹህ ቀዝቃዛ ውሃ ጨምሬያለሁኝ። ውሃው እስከሚፈላልኝ ድረስ ምጥን ሽሮዬን በውሃ እንበጠብጣለን ማለት ነው። ስንበጠብጠው ምንም አይነት ጓጓላ እንዳይኖርብን ተጠንቅቀን በደንብ እንበጠብጠዋለን። የምንሰራውን መጠኑን ደግሞ እንደ ፍላጎታችን እንደ ምንሰራው መጠን አድርገን ነው የምንመጥነው። እኔ ይሄን ያህል ይበቃኛል። ሽሮውን ጨምሬ በቀዝቃዛ ውሃ እበጠብጠዋለሁኝ። አብሬ ትንሽዬ እርድ ለከለር እንዲያሳምርልኝ አብሬ በጥብጨዋለሁኝ። በደንብ አድርጌ ውስጡ የጓጎለ እንዳይኖር እያየሁኝ ቀጠን አድርጌ በንጹህ ውሃ በቀዝቃዛ ውሃ በጠብጠዋለሁኝ። የጣድኩት ውሃ ደግሞ እስከሚፈላ ድረስ በደንብ አድርጌ በጥብጬ ተመልሻለሁኝ። የፈላ ውሃ ላይ ጨው ጨምሬያለሁኝ። ከዛ ደግሞ የከተፍነውን ቀይ ሽንኩርት ጨምሬያለሁኝ። አንድ ላይ ለትንሽ ጊዜ እናፈላውና ዘይት ደግሞ ጨምራለሁኝ። እዚህ ጋር ጾም ካልሆነ ወይም ዘይት ካልፈለጋችሁ ቅቤ ነው የሚገባው። እኔ ለዛሬ ቅቤ መጨመር አልፈለኩም፣ በዘይት ነው የምሰራው። የጾም ስለሆነ በዘይት እንሰራለን። የበጠበጥኩትን ምጥን ሽሮ እንደዚህ ጨምርበታለሁ ከፈላ በኋላ። በጣም ቀላል ለወንደ ላጤዎችም ይሆናል። በፍጥነት ለምንሰራ ፈጣን አዘገጃጀት ነው። አንዳንዴ ሽሮ ፍትፍት ስንሰራ ሽሮ ዘይት በቀዝቃዛ ውሃ ተበጥብጦ ሽንኩርትና ቃሪያ እንዲሁም ዘይት ጠብ ተደርጎ እንደዛ ተፈትፍቶ ይቀርባል። ይሄኛው ደግሞ ሌላኛው አማራጭ ነው። ቢያንስ ይሄኛው ጥሩ ነው። እሳት የነካው ነገር ምንም ቢሆን ቆንጆ ነው። ከጥሬ ይሄኛው ይሻላል። ውሃችን ከፈላ በኋላ ቀይ ሽንኩርት፣ ዘይት ጨምረን ጨው አመጣጥነን ጨምረን የበጠበጥነውን ሽሮ ጨምረን እንደዚህ በደንብ እናንተከትከዋለን ማለት ነው። ውሃችንን አመጣጥነን ጨምረን በደንብ እናበስለዋለን። ትክትክ ካለለን በኋላ ነው ምንሰራው ማለት ነው። እንዳይወፈረብን ፍትፍት ስለሆነ መወፈር የለበትም። ይህንን በደንብ ካበሰልኩት በኋላ ያው ሽሮ ሲዘጋጅም በስሎ ስለሆነ ተቆልቶ የበሰለ አተር ክክ ስለሆነ የሚፈጨው ብዙ ማንተክተክም አይጠበቅብንም። ግን ቢንተከተክም ምንም ችግር የለውም። ያው እንዳይወፍርብን ብቻ። እዚህ ጋር የጨመርኩት ነጭ ሽንኩርት በደንብ ጨምሬያለሁኝ። ነጭ ቅመም፣ ሮዝመሪኖ ዱቄቱና እርድ ስበጠብጥ ጨምሬ ነበር። የተረፈውን ደግሞ እዚህ ላይ አንድ ላይ ጨምሬዋለሁኝ። እርዱ ለ color ቆንጆ ያደርግልናል። ምጥን ሽሯችንን ስናዘጋጅ አብረንም እናስፈጫለን። ጨውን ደግሞ አመጣጥነን ሽሮ ሲፈጭ ጨው ስለሚኖረው ጨዋችንን አመጣጥነን እንጨምራለን። እንዳልኳችሁ ቂቤ ይገባል። የጾም ካልሆነ ወይም ዘይት ለማይፈልግ ሰው በቂቤ ይጨመራል። እኔ ቂቤ አልጨምርም። ቆንጆ መልክ ሆኖልኛል። መልኩም ያምራል፣ ሽታውም ቆንጆ ነው።
ቅመም ደግሞ ያለንን ቅመም ቤታችን ውስጥ ያለውን ቅመም እንጨምራለን። በጣም ቆንጆ ፈጣን ትኩሷን የምትበላ ጊዜ የማይወስድብን ጉልበት የማይጠይቅብን ቆንጆ አዘገጃጀት ነው። ከዚህ በፊት የሰራሁት አለ፣ እሱ የግንፍልፍል ብዬ የሰራሁት አለ። እሱ ደግሞ ለየት ያለ አሰራር ነው። ይሄኛው ደግሞ ይለያል። ያው ሽሮ በተለያየ መልክ እንሰራዋለን እንደየ በየቤታችን እንደየሙያችን። ሽሮ ያው በግንፍልፍል፣ ይሄኛው ደግሞ ሽሮ ፍትፍት ነው የሚባለው። በሶ ብላ ለጣዕም ቆንጆ ነው። ጣዕሙን ቆንጆ ያደርግልናል። እሱን ጨምሬበታለሁኝ። እንጀራዬን ከቆራረጥን በኋላ እንጀራችንን ጨምረን ገልበጥ ገልበጥ ነው የምናደርገው። ሽሮ ስለሆነ ሲቆይ ድርቅ ስለሚል ላላ አድርገን ነው የምንፈተፍተው ማለት ነው። ፍትፍት እናደርገዋለን። እያየን እንጀራ የሚያንስ ከሆነ እንጀራችንን የተቆረጠ አለ እሱን እየጨመርን በጣምም መድረቅ የለበትም፣ ድርቅ ማለት የለበትም። ፈትፈት ተደርጎ የሚበላ የሽሮ ፍትፍት ትኩሱን ከተለያየ አትክልት ጋር አቅርበን መመገብ እንችላለን። ምንም ከ5 እስከ 6 ደቂቃ ቢያንስ የሚፈጅ ነው። ያን ያህልም አይፈጅብንም። ያው ቪዲዮ ስለሆነ ቪዲዮውን ለማሳየትም እያንዳንዱን ነገር ለማሳየት ይህን ያህል ደቂቃ ቢረዝምም ግን እንደዚሁ ስንሰራ ደግሞ ለራሳችን ስንሰራ ምንም ያህል ቢያንስ 4 ደቂቃ 5 ደቂቃ ከዛ በላይም አይፈጅም። በጣም ፈጣን ነው፣ ጤናማ ነው። በጣም ነው የሚጣፍጠው። በዛ ላይ ሽሮአችንን ስናዘጋጅ የምንጠቀማቸው ቅመሞች እዚህ ጋር ለምንሰራው ምግብ ወሳኝነት አለው ማለት ነው። ምግቡን እንደፈለግን አድርገን ብንሰራው ያጣፍጥልናል። ከላይ ቃሪያ ጣል ጣል አድርገን ትኩሱን በዚህ መልኩ እናቀርባለን። እንዲሁም ደግሞ ሌሎች የጾም አይነቶች አትክልቶች ካሉ አብረን ከጎን በአጃቢነት አቅርበን መመገብ እንችላለን። እኔ ለዛሬ የሰራሁት ጥቅል ጎመን ጥብስ አለኝ፣ ቃሪያና ሽንኩርት እንዲሁም ነጭ ሽንኩርት አንድ ላይ የተዘጋጀ ደግሞ ማባያ የሚሆን አዘጋጅቻለሁ። እንደምታዩት የቃሪያ ፍትፍት እንዲሁም ደግሞ ቲማቲም ቁርጥ ካለን እሱን አንድ ላይ አድርገን ቆንጆ አድርገን አቅርበን አዘጋጅተን ማቅረብ እንችላለን ማለት ነው። የዛሬን ቪዲዮ እንደወደዳችሁት ተስፋ አደርጋለሁ ቤተሰቦቼ። ይህንን ጤናማ ምግብ ተጋብዙልኝ። እኔ ከዚሁ እሰናበታለሁኝ። ለሚቀጥለው ቪዲዮ እስከምንገናኝ ደህና ቆዩ።